በደሴ ከተማ ከ100 ሚሊዮን ብር በላይ በሆነ ወጪ የተገነባው የሚስማር ፋብሪካ ግንባታ ተጠናቆ ተመረቀ። ፋብሪካው ለ58 ወገኖች የስራ ዕድል ከመፍጠሩ በላይ የቀጠናውን የኢኮኖሚ እንቅስቃሴ ያነቃቃል ተብሏል። ደምስ አረጋ ዝርዝር ዘገባ አለው።
እናመሰግናለን። ሞራል ስጡልን፣ ሞራል ስጡልን።
በቀን ከ5 ቶን በላይ ሚስማር የማምረት አቅም ያለው የደሴ ሚስማር ፋብሪካ ግንባታ ተጠናቆ የከተማ አስተዳደሩ የስራ ኃላፊዎች በተገኙበት ተመርቆ ስራ ጀምረዋል። አሚኮ ያነጋገራቸው የስራ ዕድል የተፈጠረላቸው ወጣቶች ስለተፈጠረላቸው የስራ ዕድል ደስተኛ መሆናቸውን ገልጸው ከራሳቸው አልፈው ቤተሰባቸውን ለመርዳት እንዳስቻላቸው ተናግረዋል።
ከዚህ በፊት ተማሪ ነበርኩ። ከትምህርት ቤት እንደወጣሁ የማሽን ተማሪ ነበርኩኝ። ወይዘሮ ስን ተማርኩት። ከዛ ቀጥታ ወደ ደሴ ሚስማር ፋብሪካ ነው የገባሁት። ከዛ በኋላ ያው ህይወቴ ኑሮዬን የማስተዳድረው እዚህ እየሰራው አንዳንድ ነገሮች ቤተሰቦችም እያገዝኩ ለራሴም የምተዳደረው እዚህ እየሰራሁ።
ከዚህ በፊት ሌሎች የስራ ልምዶች አሉኝ። እኛም በደሞዝ በተለያዩ ነገሮች አብረን challenge ኦች አሉ። Challenge ኦችን አብረን ስንጋፈጥ ደግሞ የተሻለ ነገር እኛም አብረን እያገኘን ነው።
የደሴ ሚስማር ፋብሪካ በሙሉ አቅሙ የማምረት ስራ ሲጀምርም ከ100 በላይ ለሚሆኑ ዜጎች የስራ ዕድል እንደሚፈጥር የተናገሩት የደሴ ሚስማር ፋብሪካ ባለቤትና ስራ አስኪያጅ ካሳሁን ፍቅሬ ናቸው።
ድርጅታችን ደሴ ሚስማር ፋብሪካ ከተመሰረተ 6 ዓመቱ ነው። የዛሬ 6 ዓመት በጄቲኦ ኢንተርፕራይዝ ጥቃቅን አነስተኛ ወይንም በአሁኑ ስራና ስልጠና ኢንተርፕራይዝ ልማት መምሪያ በተሰጠው ሼድ ውስጥ ሲያመርት የቆየና አሁን መንግስት ባመቻቸለት የግንባታ ቦታ ይህን የምታዩትን ፋብሪካ ገንብቶ ወደ ስራ ለመግባት ዛሬ የምረቃ ፕሮግራም የምናደርግበት ጊዜ ነው። አሁን ባለው ሁኔታ ለ42 ቋሚ ሰራተኞች የስራ እድልና ለ16 ጊዜያዊ ሰራተኞች በአጠቃላይ ለ58 ሰራተኞች የስራ እድል የፈጠረበት ሁኔታ ነው ያለው። ምናልባት በሙሉ አቅሙ ፋብሪካ አንዳንድ የማስፋፊያ ፕሮግራሞች አሉ። እነሱ ተሳክተው በሙሉ አቅሙ ሲያመርት ለ100 ሰው የስራ እድልና በቀን ወደ 20 ቶን የማምረት አቅም ያለው ፋብሪካ ነው።
የደሴ ከተማ አስተዳደር በተለይ ከቅርብ ጊዜ ወዲህ የኢንቨስትመንት ፍሰቷ የጨመረ መምጣቱን የገለጹት የከተማ አስተዳደሩ ኢንዱስትሪና ኢንቨስትመንት መምሪያ ኃላፊ ያለባቸው ሰይድ የደሴ ሚስማር ፋብሪካ ባለቤትም ከአነስተኛ አንቀሳቃሽነት በመነሳት ለስኬት መብቃቱን አስታውሰዋል።
በ2017 በጀት ዓመት የደሴ ከተማ አስተዳደር በኢንቨስትመንት ፍሰት በተሻለ መንገድ እያደገ የመጣ ነው። ዛሬም የምናስመርቀው ይሄ ኢንዱስትሪ የደሴ ምስማር ፋብሪካ ነው። ይሄ ኢንተርፕራይዝ የነበረ ከጥቃቅንና አነስተኛ የተነሳ ከተማ ውስጥ በትንንሽ ቦታ ሲያመርት የነበረ በተሟላ መንገድ መሬት ሰጥተነው አንድ ዓመት ባልሞላ ጊዜ ውስጥ ግንባታውን አጠናቆ ይኸው ዛሬ ለምረቃ የበቃ ነው ማለት ነውና በእንደዚህ አይነት መንገድ ሌሎች ባለሀብቶችም ወደ ማምረት እየገቡ ያሉበት ሁኔታ ነው ያለው።
በስራ ዕድል ፈጠራ የተሰማሩ ዜጎች በተገቢው ከተደገፉ የሀገሪቱን ኢኮኖሚ በማሳደግ በኩል የሚያበረክቱ አስተዋጽኦ ከፍተኛ መሆኑን የደሴ ከተማ አስተዳደር ምክትል ከንቲባ ሽመልስ ጌታቸው ተናግረዋል።
ትናንትና ጥቃቅንና አነስተኛ ይባሉ ነበር። በአስተሳሰብና በአመለካከት ጥቃቅን ካደረግናቸው በዛው ቀጭጨው ነው የሚቀሩት። ከደገፍናቸው፣ ከተንከባከብናቸው፣ ልክ እንደ አበባ እንዳይጠወልጉ ካደረግናቸው እንደዚህ አይነት ፍሬ ማየት እንችላለን። እነዚህ በስራ ፈጠራ የምናደራጃቸው አንቀሳቃሾች ጠንክረው ተደግፈው የውስጥ የሞራል ዝግጅት አድርገው እዚህ ከደረሱ በየደረጃው የምናደርገውን የኢንዱስትሪውን ኢኮኖሚ ክፍለ ኢኮኖሚ በሚፈለገው መንገድ እንደ ሀገር ያሳድጋሉ።
የደሴ ሚስማር ፋብሪካ የግንባታ ስራው ተጀምሮ እስከሚጠናቀቅ ድረስ ከ100 ሚሊዮን ብር በላይ ወጪ እንደተደረገበት መረጃ ማግኘት ተችሏል።